ክፍል 4 ይቀጥላል።
ቀጥለው መልመጃችን ስንሄድ ልዩ የሆነውን አክብቡ። ልዩ የሆነውን አክብቡ። ሰ፣ ሱ፣ ሂ፣ ሳ፣ ሴ፣ ስ፣ ሶ። ሰ ዝርያ ውስጥ ያለ ዝርያው የገባው ፊደል ማን ነው? ሂ። ስለዚህ ሂን ምን እናደርጋለን? እናከባለን ማለት ነው። የሚቀጥለው ረ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ም፣ ሮ። የረ ዝርያ ውስጥ ያለ ዝርያው የገባው ማን ነው? ም። ምን እናከባለን። በዚህ መሰረት ሌሎችንም እያነበብን ያለ ዝርያቸው የገቡትን ፊደሎች ምን እናደርጋለን? እናከባለን ማለት ነው። ስለዚህ ወላጆች ይህንን መስራታቸውን በደንብ ያረጋግጡ። የስዕሉን ስም የመጀመሪያ ፊደል ጻፉ ይላል። የስዕሉን ስም የመጀመሪያ ፊደል ጻፉ። በግራ በኩል ስዕሎች ተቀምጠውልናል። በቀኝ በኩል ደግሞ ክፍት ቦታዎች አሉ። የመጀመሪያው ስዕል ሰንሰለት። የመጀመሪያው ስዕል ሰንሰለት። ስለዚህ ሰንሰለት አጠገብ ክፍት ቦታ ተቀምጦልናል። እዛ ቦታ ላይ የሰንሰለት ስዕል የመጀመሪያው ፊደል ማን ነው? ሰ፣ ንጉሱ ሰ ማለት ነው። ስለዚህ ሰን እንጽፋለን ማለት ነው። በዚህ መሰረት ወደ ታች ያሉትንም ስዕሎች እያየን የመጀመሪያ ፊደሎችን ምን እናደርጋለን? እንጽፋለን ማለት ነው። ጎበዞች ልጆች በደንብ ተከታተሉ። ፊልሙን በደንብ እያያችሁት ነው አይደለ? አዎ፣ እዚህ ጋር ያለውን በደንብ እያያችሁ ስሩ።
ቀጣይ መልመጃችን የሚሆነው የፊደሎችን ቀጣይ ፊደል ጻፉ። ይህንን መልመጃ ስንሰራ በመጀመሪያ ቀን እንጽፋለን፣ ስም እንጽፋለን። ረ፣ ሪ፣ ር፣ ሬ፣ ሩ። ረ ብለን ማን እንላለን? ሩ። ሪ ብለን ቀጣይ፣ ር ብለን ቀጣይ፣ እንደዚህ እያልን የፊደሎችን ቀጣይ ፊደል እንጽፋለን ማለት ነው። ወደሚቀጥለው መልመጃችን እንሂድ። የሚቀጥለው መልመጃችን
ወላጆች በደንብ መስራታቸውን በትክክል ይከታተሉልን። በትክክል ከሰሩ ያበረታቷቸው። ስህተት ካለ ስህተታቸውን ነግራችሁ እንዲያስተካክሉ ያግዟቸው። እሺ ወላጆች፣ የሚቀጥለው መልመጃችን ስዕሎችን ከስያሜያቸው ጋር አዛምዱ ይላል። ስዕሎችን ከስያሜያቸው ጋር አዛምዱ። በግራ በኩል ስዕሎች ተቀምጠውልናል። በቀኝ በኩል ደግሞ ስያሜያቸው አለ። የመጀመሪያው ስዕል ሩጫ፣ ሪዝ፣ ሮኬት፣ እርግብ። ስያሜ በዛኛው በኩል በቀኝ በኩል የተቀመጠው ሮኬት፣ ርግብ፣ ሩጫ፣ ሪዝ። ስለዚህ የመጀመሪያው ስዕል ማን ነው? እያያችሁት ነዋ ፊልሙን። የመጀመሪያው ስዕል ሩጫ ነው። ስለዚህ ሩጫን ከሩጫ ጋር እናዛምዳለን በመስመር ማለት ነው። እንደዚህ እያየን ስዕሉን ከስያሜያቸው ጋር እናዛምዳለን። ይህንን ስናደርግ በጥንቃቄ መስመር ሳንስት በደንብ መስራት አለብን። እሺ ወላጆች ስላገዛችኋቸው እናመሰግናለን። ወደሚቀጥለው ፊደል እንሻገራለን። በደንብ ማወቃቸውን የሚገልጽልን የመጨረሻ መልመጃ እንሰራለን።
የሚቀጥለው መልመጃችን የሚሆነው ፊደላቱን በደንብ አንብቡ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሩ። ፊደላትን አንብባችሁ የተለያየ ቀለም ቀቡ። እናንተ የመረጣችሁትን የወደዳችሁትን ቀለም ማቅለም ትችላላችሁ። ቃላቶችን አንብቡ። እስኪ ቃላቶችን አብረን እናንብብ። ሩጫ፣ ርግብ፣ በሬ፣ ሮኬት፣ ሪዝ፣ ረከቦት፣ ሮጠ፣ በረረ፣ ቢራቢሮ። አነበባችሁ? ጎበዝ ልጆች፣ የንባብ ክህሎታችሁ ስለሚዳብር ሁልጊዜ አንባቢ ሁኑ።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ።
አስኳላ አማራጭ የማስተማሪያ ዘዴ።